ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ የምትገኙ ኢትዮጵያውያንና ኤርትራውያን የእግዚአብሔር ሰላምና ቸርነት ይብዛላችሁ።
እና ሰላም በክርስቶስ ኢየሱስ ይብዛላችሁ። በደቡብ አፍሪካ በጆሃንስበርግ ያላችሁ ቅዱሳን በሙሉ።
ሻሎም ሻሎም ቅዱሳን የአባቴ ብሩካን፣ እንዴት ናችሁ? ጌታ ኢየሱስ የተባረከ ይሁን። እኔ ሰላም ነኝ።
የከበራችሁ ቅዱሳን በሳውዝ አፍሪካና ዙሪያ የምትገኙ፣
ዛሬ ወደፊታችሁ የመጣሁት ፓስተር ዳኜ እባላለሁ። እንደተለመደው በወር አንድ ጊዜ የአዳር ጸሎት ለሳውዝ አፍሪካ ቅዱሳን በሚል መሪ በቤተ ክርስቲያናችን በወር አንድ ጊዜ የምንጸልየው የአዳር ጸሎት ፕሮግራም ለማስተዋወቅ ነው።
በደቡብ አፍሪካ ባለው በምርጫ ጉዳይ ባሉ ሁኔታዎች ላይ ባለፉት ወራት በተከታታይ ይጸለይ የነበረ የጸሎት አዳር ከፊታችን May 1 ሮብ ምሽት ከ4 ሰዓት የሚጀምር ፕሮግራም አለ።
ዛሬ ወደ እናንተ የመጣሁት እንደ ባለፈውም ጊዜ በወር አንድ ቀን እንደሚጸለይ ታውቃላችሁ፣ especially አገልጋዮች። ዛሬም ወደ እናንተ የመጣሁት ይሄ ወራዊ ጸሎትን ላስታውቃችሁ ነው።
የፊታችን ሮብ May 1 ከበድ ያለ የእግዚአብሔር እጅ የሚገለጥበት የጸሎት ህብረት አለንና
እንደ እግዚአብሔር ፈቃድ የፊታችን ሮብ May 1 ምሽት ከምሽቱ 4 ሰዓት ጀምሮ ሌሊቱን ሙሉ በእግዚአብሔር ፊት በጸሎት የምናድርበት አዳር ፕሮግራም ለማስተዋወቅ ነው።
በዚህ ፕሮግራም ላይ በመሳተፍ እንድትጸልዩ፣ መታችሁ አብራችሁን በእግዚአብሔር ፊት እንድትሆኑ በጌታ ፍቅር ለመናገር ነው የገባሁት። ሰላማችሁ ይብዛ። ሻሎም።
በሚቀጥለው በፊታችን ሮብ May 1 ከ4 ሰዓት ጀምሮ ምሽቱን ሙሉ የምንጸልይበት ይሆናል።
የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ያመኑትም ሴቶችና ወንዶች በአንድ ልብ ለጸሎት ይተጉ ነበር ይላል። ስለዚህ አገራዊ ጉዳዮች ላይ፣ ግላዊም ጉዳዮች ላይ አማኞች በአንድነት፣ ወንድሞችና እህቶች በህብረት በመጸለይ እግዚአብሔር ድል እንደሚሰጥ የእግዚአብሔር ቃል ይነግረናል።
በዛ ፕሮግራም ላይ ሁላችሁም መጥታችሁ እንድትካፈሉ በጌታ ፍቅር አሳስባለሁ። አድራሻ ደግሞ ናንዶስ ቡሩማ ሁለተኛው ፎቅ ላይ።
በዚህ ፕሮግራም ላይ በመሳተፍ እንድትጸልዩ፣ መታችሁ አብራችሁን በእግዚአብሔር ፊት እንድትሆኑ በጌታ ፍቅር ለመናገር ነው የገባሁት። ሰላማችሁ ይብዛ። ሻሎም።
በዚህ አገራዊ ምርጫን በተመለከተ በተለያየ ለቅዱሳን የምንጸልይበት ጊዜ ይሆናል። ሁላችሁ መጥታችሁ አብረን እንድንጸልይ እንጋብዛችኋለን። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ተባረኩ።
ስለዚህ በሳውዝ አፍሪካ በተለይ በሚቀጥለው ወር ላይ የሚደረገው አገራዊ ምርጫን አስመልክቶ በእግዚአብሔር ፊት የምንጸልይበት ጊዜ ይሆናል። በተለያዩ ርዕሰ ጉዳዮች document ላይ፣ በሰዎች ሰላማዊ ኑሮ ጉዳይ ላይ የምንጸልይ ጊዜ ይሆናል። ይህንን አዳር ለማስተዋወቅ ነው። ሻሎም።